ኢራንና ሩሲያ ሱዳን በአሜሪካ ላይ በጠላትነት ትቆም ዘንድ እያነሳሱና እየጎተጎቷት መሆኑ ተገልጧል። የሱዳኑ ምክትል ፕሬዚደንት የጦር መሳሪያ ድጋፍ ለመማጸን ወደ ሩሲያ መጓዛቸውም ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በምዕራቡና በምስራቁ ጎራ የተከፈሉት ኃያላኑ መንግስታት በአፍሪካ አህጉር ሀገራትም እየመረጡና እየተቧደኑ ለዳግም የእጅ አዙር ቅኝ ግዛት ቅርምቶሽ የሚቋምጡ ነው የሚመስሉት። የሩሲያ መንግስት በቀይ ባህር የጦር ማዘዣውን ለመገንባት ከሱዳን ባለስልጣናት ጋር ጣጣውን መጨረሱ ይነገራል። የሩሲያ መንግስት በቀይ ባህርም ብቻ ሳይሆን በህንድ ውቅያኖስም የጦር ማዘዣዎቹን ለመገንባት ታጥቆ መቆሙን የሚያሳዩበት ብዙዎች ናቸው። ይሄ ደግሞ በዚህ ዘመን የተፈጠረ ሳይሆን እንደ አውሮፓውያኑ አቆጣጠር በ2023 የሱዳን ጦር ኃይሎች ዋና አዛዥ ጀነራል አብዱልፈታህ አልቡርሃን በጥር 2023 የቀይ ባህርን ወደብ ለሩሲያ ለመስጠትና በለውጥ ወይም በምትኩ የጦር መሳሪያ በገፍ ለማግኘት ውል ማሰራቸው ይነገራል። ይሁንና ታዲያ አልቡርሃን ከሩሲያ መንግስት ጋር ያንን በተፈራረሙበት ወቅት በሱዳን መከፋፈሉና የዚህ የአሁኑ አይነት የእርስ በርስ ጦርነቱ ያልተጀመረበት ጊዜ እንደነበረም አይዘነጋም። ወዲያው ግን በሁለቱ ወገኖች በሱዳን ጦር ኃይሎችና በሱዳን ፈጥኖ ደራሽ ኃይሎች መካከል ጦርነቱ በሚያዝያ አጋማሽ መጀመሩም አይዘነጋም። በሱዳን ጦር ኃይል ምክትል አዛዥ ሌፍትናንት ጀነራል ያሲር ኤልአታ በቅርቡ ባለፈው ቅዳሜ ከአልሁዳት ጋር በነበራቸው ሰፊ ቃለ ምልልስ የሀገሪቱ ጦር ኃይል ዋና አዛዥ ጀነራል አብዱልፈታህ አልቡርሃን ከሩሲያ ጋር በቀይ ባህር አዲስ ስምምነት የመፈራረማቸውን ዜና መናገራቸውን አውጥቶታል። በሱዳን ጉዳይ የተነሳ ሌላ የሚወጣ መረጃ አለ። ያውም ኢራንና ሩሲያ በምስቅልቅል ጦርነት ውስጥ ያለችዋን ሱዳንን ከአሜሪካ ጋር ሆድና ጀርባ አሊያም ዓይንና ናጫ ሊያደርጓት እየመከሩ እያነሳሷት ነው የሚል ነው። ይሁንና በሱዳን ጦር ኃይልና በሩሲያ መንግስት መካከል የሚደረገው ስምምነት ለመዘግየቱ የሀገሪቱ ምክትል የጦር ኃይሎች ዋና አዛዥ ሌፍትናንት ጀነራል አልአታ የሱዳንን ሕዝብ ይቅርታ መጠየቃቸውም ነው የተገለጠው። የሩሲያ መንግስት ሱዳን ላበረከተችለት የቀይ ባህር ወደብ ልዋጭ ይሆን ዘንድ የጦር መሳሪያና ጥይት ለመስጠት እቅዱን በፈንጠዚያ ገልጧል። የሱዳን መሪዎች በሰጡት ማብራሪያ በምጣኔ ሀብት አጋራችን ለሚሆን ማንኛውም ሀገር ከቀይ ባህር ይዞታችን የጦር ማዘዣ መስጠታችን አያሳፍረንም ነው ያሉት። የአሁኑ የሩሲያና የሱዳን የዚያ መሰል ስምምነት መደረሱ በሩሲያ ልብ ላለችዋ ኢራን ትልቅ ድል ሲሆን፣ ኢራን በቀይ ባህር ያንን ቀዳዳ ሩሲያ ከከፈተችላት፣ አንድ ጊዜ ግንባሯን ካስገባች ለሳውዲ አረቢያ፣ ለግብፅና ለኢዝራኤል ወሳኝ የሆነውን የቀይ ባህር የመተላለፊያ አካል በቀላሉ ልትቆጣጠር ያስችላታልም ነው የሚባለው። ኢራን ያንን አደረገች ማለት ደግሞ እንደ ኢዝራኤል ክፉኛ አከርካሪውን የሚሰብረው የለም ይላሉ የወታደራዊ ተንታኞቹ። ኢራን ያንን እንዳገኘች ደግሞ ለሱዳን የወታደራዊ ድጋፏን በገፍ ትሰጣለች ሲል የአርኤልአይ ዝርዝር ዘገባ ያስረዳል። የሱዳን ጦር ኃይል ከተያዘው የአውሮፓውያኑ 2024 ዘመን መባቻ ጀምሮ ከኢራን ባገኘው የሰው አልባ የጦር አውሮፕላን ድጋፍና የሚሳይል ድጋፍ በኦምዱርማን በተካሄደው ጦርነት የሱዳንን ፈጥኖ ደራሽ ኃይሎች አብጠርጥሮ እያሳደደ በድል መሸጋገሩ ይነገራል። ሩሲያና ሱዳን እንደ አውሮፓውያኑ አቆጣጠር በ2021ም የደረሱት ስምምነት እንኳን ሩሲያ በቀይ ባህር አራት የጦር መርከቦቿን ታስደፍጥ ዘንድ ያስችላታል ነው የተባለው። ሩሲያ በቀይ ባህር ከምታሰፍራቸው የጦር መርከቦቿ የኒውክለር ጦር መሳሪያ የታጨቀባቸውና የተለበጠባቸው ወዲያም የባህር ሰርጓጆቹን የጦር መርከቦች ያጠቃልላል ሲል ዘገባው ያትታል። በሱዳንና በሩሲያ መካከል የተደረሰው ስምምነት ከሁለቱ ምንም ተቃውሞ ካልገጠመው በስተቀር ለ10 ዓመታት ይቀጥላል ነው የተባለው። ይሄ መሆኑ ደግሞ በቀይ ባህር ጥቅም አለኝ ለምትለው አሜሪካ አዲስ ስጋት መሆኑም ነው የተገለጠው። እንዴት ቢሉ ደግሞ በሩሲያና በሱዳን መካከል የጦር ኃይል ሰፈር በቀይ ባህር የመገንባት ስምምነት መፈረሙ ይነገር እንጂ ስትራቴጂያዊና ጠቃሚ የሚባለውን የቀይ ባህርን የውሃ ክልል የምትቆጣጠረው አንዷ ኢራን ናትና ነው። በቅርቡ በኢራን ባለስልጣናት ላይ በደረሰው የሄሊኮፕተር አደጋ ሞት ምክንያት ለቅሶ ለመድረስ ወደ ቴህራን ቤተ መንግስት ያቀኑት በኢራን የሱዳኑ አምባሳደር ሁሴን አሊ ከኢራኑ የውጭ ጉዳይ ሚኒስትር አሊ ባጌሪ ጋር በነበራቸው የግንቦት 18 ሰፊና ጥልቅ የውይይት ጊዜ እጅ ለእጅ ተያይዘው አንድ ልብ የመሆናቸውን ነገር በመግባባት መነጋገራቸውና ቃል መግባባታቸው ይነገራል።
የኢራን ኤምባሲ በፖርት ሱዳን ከተማ 17 ህንፃዎችን ለኤምባሲ ሰራተኞቹ መከራየቱ አይዘነጋም። ኢራን ለሱዳን ጦር ኃይል የሞሃጅር 6 የሰው አልባ የጦር አውሮፕላኖቿን በገፍ መስጠቷም ይነገራል። ሩሲያ እንኳንስ በደካማዋ በድሃዋና በስንፍና ክፉ ደዌ ተሽመድምዳ ለወደቀችዋ ሱዳንና መሰሎቿ ሀገራት ቀርቶ በባልካን ቀጠናና በአውሮፓ ሀገራትም የምርጫ ሂደት መሰስ ብላ ጣልቃ ገብታ መላቅጡን ስታጠፋባቸው አይከብዳትም ነው የሚባለው። ሩሲያ አውሮፓውያኑን ሚዛናቸውን ስተው የሚወድቁበትን በትር መሰንዘሯም ነው የሚነገረው። እንደ አብነት እንኳን ሩሲያ በዚህ ወቅት የ artificial intelligence ወይም በሰው ሰራሽ የስለላ ጥበቧ ተጠቅማ በፈረንሳይ ይካሄዳል ተብሎ በሚጠበቀው የፓሪስ ኦሎምፒክ የሽብር ጥቃት ይደርሳል የሚል ማስፈራሪያዋን ማውጣቷ ተገልጧል። የምዕራባውያኑ መንግስታት ከሩሲያ ጋር በገቡበት አደገኛ አዝማሚያ ሩሲያ ኃይሏን እያጠናከረችና እያገዘፈች አልያዝ አልጨበጥ ባይ ሆናባቸዋለች። በማዕቀብ አንኮታኮትናት ብለው ሲያስቡ የምጣኔ ሀብቷ ስለማደጉ ተነግሮ ያድራል። ሌላው ቀርቶ በአፍሪካ ሀገራት ቅርምቶች በገቡበት ሽኩቻ ብዙዎቹ የአፍሪካ መንግስታት ልባቸው ወደ ሩሲያ ማድላቱና ምርጫቸው እያደረጓት የመሆኑ ነገር ለምዕራባውያኑ መንግስታት ሚዛን መቅለልን አስከትሏል ነው የሚባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንተርፋክስን፣ ኤዥያ ኒውስንና ቮይስ ኦፍ አሜሪካን ተጠቅመናል።